ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ በሰሞነኛ ጉዳዮች ላይ ያተኮረውን ዝርዝር መረጃ ይዘን ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። የረመዳን ወር የመጨረሻው አርብ የአፍጥር ስነ ስርዓት በመስቀል አደባባይ በርካታ የእምነቱ ተከታዮች በተገኙበት ተደርጓል። በወቅቱም ከፍተኛ የዶፍ ዝናብ በስፍራው የጣለ ሲሆን አንዳንድ የእስልምና እምነት ተከታዮች በአካባቢው በሚገኘው ቅዱስ እስጢፋኖስ ቤተክርስቲያንም ተጠልለው ታይተዋል። የአዲስ አበባ ፖሊስ ኮሚሽንን ጨምሮ በርካታ የመንግስት መስሪያ ቤቶች የአፍጥር ስነ ስርዓቱ በሰላም እንደተጠናቀቀ የገለጹ ሲሆን በአንዳንድ ቦታዎች ግን የተኩስ ድምጾች ተሰምተዋል። መጠነኛ ግርግሮችም ተስተውለዋል። በሜክሲኮ ቅድስት ልደታና ቅዱስ መድኃኔዓለም ቤተክርስቲያን ላይ ጥቃት ሊፈጸም ነበር። ሆኖም ግን ቀድመው በተጠንቀቅ በቆሙ የአካባቢው ወጣቶችና የሃይማኖት አባቶች ብርታት ሴራው መክሸፍ ችሏል። በጥንታውያኖቹ ሁለት አብያተ ክርስቲያናት ላይ ኢላማውን ያደረገ ጥቃት ሲሞከር ይህ ለመጀመሪያ ጊዜም አይደለም። ከዚህ ቀደም ቤተ ክርስቲያኖቹን ለማቃጠል ግርግር ለመፍጠር የተሞከረ ሲሆን በአካባቢው ወጣቶች ርብርብ ከሽፎም እንደነበር የሚታወስ ነው። በመንገድ ላይ ከአፍጥሩ በኋላ እየተሰሙ የነበሩ አንዳንድ የእስልምና ተከታዮች የተለያዩ ለረብሻና ለጸብ የሚገፋፉ ቃላቶችን ሲወረውሩ ተስተውለዋል። እየገደሉን ሰላም ነው አሉን፣ እንዲሁም የጩኸት ድምጾች ተጠቃሽ ናቸው። በአንዳንዶች በኩል ደግሞ እስላም ሰላም ነው የሚሉ የጋራ ድምጾች ከፍ ብለው ተሰምተዋል። እንዲሁም ደግሞ የተለያዩ በሌላው እምነት ተከታዮች ዘንድ ቁጣን የሚያስነሱ መፈክሮችም በወረቀት ተጽፈው ታይተዋል። ከእነዚህም መካከል አላሁ አክበር፣ ስላልታዘዝን እንጂ ቤተ ክርስቲያንን ማቃጠል የታሸገ ከረሜላን ከመፍታት ይቀላል የሚሉ አጸያፊ መልእክቶች ተላልፈዋል። በተቃራኒው ደግሞ በአንዳንድ ቦታዎች ሙስሊሙ ህብረተሰብ ይዟቸው ከወጣው መልእክቶች መካከል መስጊዶች አይፈርሱም፣ ቤተ ክርስቲያኖች አይፈርሱም፣ ኢትዮጵያ አትፈርስም፣ አፍራሾች ግን ይፈርሳሉ የሚሉ የአንድነት መልእክቶችም ተላልፈዋል። ፋኖ የሙስሊሞች ጠላት ነው፣ ፋኖ ሙስሊምን አይወክልም የሚሉም የመፈክር ድምጾች በድምጽ ማጉያዎች ህዝቡ እያስተጋባቸውም ተሰምተዋል። በሙስሊም ላይ የሚደርሰው ግፍ ሁሉ ኃላፊነቱን መውሰድ ያለበት ፋኖ ነው የሚሉ በርካቶች ሲሆኑ ፋኖ በትናንትናው ዕለት በጦር ሜዳ ሙስሊም አባሎቹን ሲያስፈጥር አምሽቷል። በስልጤ ዞን መንግስትን የሚያወግዙ የተቃውሞ ሰልፎች በኦርቶዶክሳውያኑ በኩል ተደርገዋል። በዚህም ከተላለፉ መልእክቶች መካከል ጎንደር ላይ የገባው የሀገር መከላከያ በስልጤ ዞን ገብቶ የቤተ ክርስቲያን ቃጠሎንና የምእመናንን ግድያ ሊያስቆም ከለከለው። ኦርቶዶክስ ተዋሕዶ እምነት ጠል የሆነ መንግስትን አንቀበልም። በስልጤ ዞን በወራቤ ዩኒቨርሲቲ በኦርቶዶክስ ተዋሕዶ ምእመናን ላይ በደረሰባቸው ጉዳት የሕክምናና የምግብ ድጋፍ እንድናደርስ መንገድ ይከፈትልን የሚሉ መልእክቶች ተላልፈዋል። በተያያዘም ዜና በመስቀል አደባባይ የሚደረገው ህገወጥ ተግባር በአስቸኳይ እንዲቆም የመንበረ ፓትርያርክ ጽሕፈት ቤት ጠይቋል። ከአዲስ አበባ ከተማ አስተዳደር ጋር የተደረገው የጋራ ውይይት እልባት ሳያገኝ የቤተ ክርስቲያናችን ታሪካዊ ይዞታ መስቀል አደባባይ ላይ የሚደረግ ማናቸውም ስነ ስርዓት ተቀባይነት የላቸውም በማለት ለጠቅላይ ሚኒስተር ጽሕፈት ቤት፣ ለአዲስ አበባ ፖሊስ ኮሚሽን፣ ለፌዴራል ፖሊስ፣ ለአዲስ አበባ ከንቲባ ጽሕፈት ቤት ደብዳቤን ጽፏል። በደቡብ ኢትዮጵያ ስልጤ ዞን ሶስት የተከበሩ አብያተ ክርስቲያናት ቅዱስ ስፍራዎች ወደ አመድነት ተቀይረዋል። የሽብር ቡድኑ መሪው ማስተርማይንድ አህመዲን ጀበልና የኦነግ ስውር መዋቅር ከጎንደር እስከ ወራቤ እጁ እንዳለበት ይታወቃል። ጎንደር ላይ ሲጮሁ የነበሩ ኡስታዞች በስልጤ ወራቤ ነውረኞች ዝምታን መርጠዋል። ይህ የፌዴራሉ መንግስት ባለስልጣናትንም አላወገዙትም። ምክንያቱም ከአማራ ክልል ውጪ አያገባቸውም፣ ኦርቶዶክስ ጉዳያቸው አይደለችም። ይህን ካወገዙ ሴኩላሪዝምን መጣስ ይሆንባቸዋል ሲል የባልደራሱ ስንታየው ቸኮል በትስስር ገጹ ላይ አስፍሯል። ይህንን ጽሁፍ በርካቶች እየተጋሩትም ይገኛሉ። በ2 ቀናት ውስጥ ብቻ በስልጤ ዞን ወራቤ ከተማና በሳንኩራ ወረዳ በተፈጸሙ ጥቃቶች አምስት አብያተ ክርስቲያናት ለቃጠሎ መደረጋቸውን እና ካህናትም ጉዳት እንደደረሰባቸው በኢትዮጵያ ኦርቶዶክስ ቤተክርስቲያን የሀዲያና የስልጤ ዞኖች ሀገረ ስብከት ስራ አስኪያጅ መላከ ሕይወት ቀሲስ ንጉሴ ባወቀ ለአሜሪካ ድምጽ ገልጸዋል።
ጥቃቱን ለማስቆም ከሞከሩ ተማሪዎች መካከል ሶስት ተማሪዎች መገደላቸውንና ቁጥራቸው በውል ያልታወቀ ደግሞ ተጎድተው ሆስፒታል መግባታቸውን ነው ኃላፊው የተናገሩት። የወራቤ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር መሐመድ አወል በበኩላቸው በጥቃቱ ሕይወቱ ያለፈው አንድ ተማሪ ብቻ መሆኑንና እሱም ለምርመራ ወደ አዲስ አበባ መላኩን እንደሚያውቁ ተናግረዋል። ይህ የምክትል ፕሬዚዳንቱ መልስ ግን በብዙዎች የአካባቢው ነዋሪዎችና በዩኒቨርሲቲው ማህበረሰብ ዘንድ ተቀባይነትን አላገኘም። አሁንም ጽንፈኛ ኃይሎች ላይ እርምጃ ካልተወሰደ የተጀመሩ እኩይ ተግባራት መቀጠላቸው አይቀርምና መንግስት ከቸልተኝነቱ በመውጣት ሀገርንና ሕዝብን እንዲሁም የሃይማኖት ተቋማትን ከለላ መስጠት ይጠበቅበታል እንላለን። ከክሊክ ኢትዮጵያ ኒውስ ለሰዓቱ የያዝናቸው ዝርዝር መረጃዎች ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።